ሰኞ፣ ማክሰኞ
21።
በ21 እንሞክረው። ከዘነበ ቀጠሮ ይቀራል፣ እንማራለን። ካልዘነበ ግን አንድ ቀን መቼ ይሁን ሀብቴ? አይዘንብም? ምን አልክ? ባፍህ መልካ ኤልያስ ድቅም። ከዘነበ ይዝነብ፣ እሺ። ካልዘነበ ግን ቀጠሮ እንሰጣለን። እሺ። ዘነበ።
ማርያም ብዬ መቼ ወድቃለሁ የምጽናናበት በሉ ስምሽ ነውና ድንግል ሆይ ጌታ ሆይ ላቅርብ እናት አባቴ ባያስታውሱ ይቻለም ንቃ ግፍታ ብቻ አንቺ ካለሽ ምን ሆናለሁ አውሎ ነፋሱን ባይሉን አልፋለሁ።
ወለድን በቅጽበት ደግሞ ከዚህ ዓለም እንለያለን። በስለት ከእናታችን ማህፀን ስንወጣ ትብታችን ተለያየ። በስለት ሳንወድ በግድ ከዚህ ዓለም ተለይተን ወደ ቀጣዩ ዓለም እንሄዳለን። ወደድንም ጠላንም፣ አመንም አላመንም ከፊታችን የማይቀርልን ሞት አለ። ሰው በሁለት ፊደል ቆሟል፣ ሰው በሚል በሁለት ፊደል ይወድቃል፣ ሞት በሚል። ብዙዎች ጄኔራሎች፣ መኳንንቶች
ማነው?
እየተጠቀመ የኔነት ጻፈ። ፍልስጤም ሀገር ሄዶ ጥገኝነት ጠይቆ የመኖሪያ ፈቃድ ከነ ቤተሰቡ ተሰጥቶት ያን ቀን አሳልፏል። ግን በጊዜው በኮረብቶች ራስ ላይ ሳኦል ወደቀ፣ ሞተ፣ እሱም ነገሰ። ነገን ያየ፣ ዙፋኑን ያየ፣ ክብሩን ያየ ዲያብሎስ ገና በረኝነት በጅምሩ ተዋጋው። ጠላት የሚዋጋችሁ ከቤታችሁ ልትመጡ ስትሉ በጉባኤ ቀን ቀጠሮ ያበዛባቸዋል። ጓደኛ ይደውላል፣ ግብዣ ይላል፣ ጥሪ ይላል፣ ያስቀርሃል። እንደምንም ብለህ ግን ጠላቴ ሆይ አልሰማህም ብለህ እዚህ ከመጣ በኋላ ነገር ይቀየራል። ቅድሚያ እግዚአብሔር ሕዝቡን የሚባርከው በመምጣት ነው። በምን?
በመምጣት።
በምን?
በመምጣት።
የመጣችሁ ድል አድርጋችኋል። የመጣችሁ አሸንፋችኋል። እግዚአብሔር ሕዝቡን የመጡ ቀን መጀመሪያ በመምጣታቸው ይባርካል። እግሮቻችን ሲመጡ በታክሲ ሳንቲም ስናወጣ፣ ለባቡር ሳንቲም ስናወጣ፣ ለመኪና ነዳጅ ስናወጣ፣ ጊዜያችንን መስዋዕት ስናደርግ፣ ስራ የምንሰማበትን፣ የምናጠናበትን፣ በማህበራዊ ኑሮ ውስጥ ከበሬታ የምናገኝበትን ጥለን ስንመጣ የሰማዕትነት አንዱ እርምጃ ለቃሉ ክብር መስጠት ነው። ልክ እዚህ ስትደርሱ ግን ነገሩ ሌላ ነው። ዲያብሎስ ተስፋውን ይቆርጣል። ቃሉ በመቀጠል በሁለተኛነት የመንፈስ ቅዱስ ጠል እያጠላበት ወደ እያንዳንዳችሁ እንደሚገባችሁ አድርጎ ከኋላ ማን ነው እንደሚገባችሁ አድርጎ የቃሉን ጠል ያረሰርሰዋል። ከዛ በኋላ ለእያንዳንዱ ሰው እንዲገባው አድርጎ ነው የሚናገረው። እኔ አንድ ጊዜ አውስትራሊያ ሄድኩና ወደ አውስትራሊያ ሜልበርን እንዲህ ንግስ ታቦት ቆሟል እና ገብርኤል ቀን ነው፣ ሐምሌ ገብርኤል ትዝ ይለኛል። ሳስተምር ባልየው እየሮጠ መጣ። መጨረሻ ላይ አንድ ነገር እሺ አትደብቀኝ አለኝ። ምን ነው? ሚስቴን አግኝታታል አለኝ። ምን ነው ስል የኔን ገመና ማን ዘግዝኮ ነገረህ? ያለ እሷ ይሄን ነገር የሚናገር የለም። እቺ ቀለብላባ ነግረህ ነው አለኝ። እና አትደብቀኝ። ኧረ እኔ ማናት አላውቃትም፣ አላገኘኋትም። አይ እሺ ማን ነው የነገረህ? ከቤተሰብ ልጆቼን አግኝታ? ኧረ አላገኘኋቸው። ታዲያ ማን ነው የነገረህ? ማን አባቱን አለ። ኧረ ማንም አልነገረኝም። መንፈስ ቅዱስ ነው የተናገረ፣ እግዚአብሔር ነው የተናገረ። ለእያንዳንዱ ሰው የድርሻውን ይናገራል። እግዚአብሔር ያጽናናል። እዚህ ውስጥ አሁን እኮ በብዙ ነገር ውስጣችሁ የዛለባችሁ፣ ውስጣችሁ የደከመባችሁ፣ መኖር የሰለቻችሁ፣ ለብሳችሁ የሚበርዳችሁ፣ የበላችሁት ምግብ ወደ ድካም የሚቀየርባችሁ፣ ነግቶ ያልነጋላችሁ፣ ሰማይ እንደ እንቅብ የተደፋባችሁ፣ አምናችሁ የተከዳችሁ፣ በወደዳችሁት ሰው እጃችሁ የተነከሰባችሁ፣ ውለታችሁ የተረሳባችሁ፣ አምናችሁ የትዳር ጓደኛ ይሆነኛል፣ አጋር ይሆነኛል ብለሽ እድልሽን አቃጥለሽ 6 ዓመት 7 ዓመት በተስፋ ጠብቀሽ በሌላ ለውጦሽ ፌስቡክ ላይ ሲያገባ አይተሽ ድንግጥ ብለሽ ውይ ብለሽ ስልኩ ከእጅሽ ላይ ወድቆ screen ኑ እስኪተረተር ድረስ ደንግጠሽ አዝነሻል። ካሁን በኋላ ሰው ለምኔ ወንድ ለምኔ ብለሽ እያለቀሽ ሊሆን ይችላል። ወዳጄ አምነህ ያበደርከው ሰው ክዶ ሊሆን ይችላል። ክፉን ቀን ያሻገርከው ሰው ክዶ ሊሆን ይችላል። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል። ሰው የጴጥሮስ ልጅ ነው። ጠላት ጠላት ሆኖ ቢመጣ ምንም አልነበረም። የነፍስ መከራዋ ወዳጅ ጠላት ሆኖ ሲመጣ ነው። አንደኛ ምስጢርህን ነግረኸዋል፣ ውስጥህን ይዞት ይሄዳል እያስፈራራ ሊኖር። ሁለተኛ ሌላ ሰው እንዳታምን አድርጎ ይሄዳል። ሶስተኛ ባመንከው በመከዳት ምክንያት ሌላ ሰው በመከዳት ምክንያት በዛ ውስጥህን ባወቀው እያስፈራራ ይኖራል። ስለዚህ ካሁን በኋላ የሚመጡትን ሰዎች እየፈራው ልኑር እንድትል ያደርግሃል። ክርስቶስን ከሮማውያን ጅራፍ ከአይሁድ ሚስማር በላይ ያደማውና የጎዳው የይሁዳ መሸጥ የጴጥሮስ መክዳት ነው። ወዳጅን ይገዙታል እንጂ አይሸጡትም። በባሪያ ዋጋ ይሁዳ ጌታውን ሸጠ። ጴጥሮስም እየፈራች የምትኖረውን ፈርቶ ፈሪዋን ፈርቶ ኢየሱስ ክርስቶስን ካደው። ያበላው ያጠጣው 5000 ሕዝብ አላውቅም ብሎ ትናንት አጨብጭቦለት ዛሬ አጨበጨበለት። በሆሳዕና ጨርቅ አነጠፈ፣ ዓርብ ዕለት ጨርቅ ገፈፈ። ህብስት የባረከ ይሰቀል ብሎ ህብስት የሰረቀውን ነፃ ይውጣ አለ። ያሞጋገሰ የሾመ ለታ ሾመኋል ጠዋት ልሽር ማታ ጠርጥር ያን ጊዜ ብዙም አትመን በግ እንዳትሆን በፍየል ዘመን አለ እና በጣም እዚህ ዓለም ላይ ያሳዝናል። ሰው ጠዋት እንደ ባንዲራ ሰቅሎ ማታ የሚያወርድበት ዘመን ነው። ሁሉ ነገር ወረት የሆነበት መከዳዳት የበዛበት ዘመን ነው። አይታችኋል። በወለጋ በጅምላ ሲቀበር ኢትዮጵያዊ ወንድሙን እህቱን ና ብሎ ደግሶ አርዶ ያበላል እንጂ ወንድሙን እህቱን ሰብስቦ አርዶ ሲበላ አይተናናቅም። ዛሬ ግን እየተራረደ ነው ያለው። ሰው ይሞታል። መልአከ ሞት ደከመኝ አላለም፣ መጥቶ እያጋዘ ነው። መልአከ ሞት መጥቶ እያጋዘ ያለውን ሊሞት ቀጠሮ የተያዘለትን ሰው የሚሞትን ሰው እንደ መግደል ያለ በደል የለም። መሬቴ ርስቴ አለ። አብሮ ተዋዶ ተዋልዶ በእድር በዕቁብ በክርስትና በሰርግ በሐዘን በማህበራዊ ኑሮ የኖረ ህዝብ ዛሬ ተከዳዳ። ልክ ህዝቡ ክርስቶስን እንደከዳ ዛሬም ብዙዎች በክርስቶስ ውስጥ ያሉ ሁሉ በማህተባቸው በብሔር ምክንያት እየተገደሉ እየተከዱ ነው ያሉት። ይሄ ግፍ ነው። ሰው እንዴት በአንድ ጊዜ ለመሻር ይቸኩላል? ሰው እንዴት በአንድ ጊዜ እንዲህ ፍሬቻ ሳያበራ እንዲህ እጥፍ ይላል? ወዳጅነት ቀዘቀዘ፣ ፍቅር ቀዘቀዘ። ፍቅር ይቀዘቅዛል አለ ክርስቶስ። ፍቅር የቀዘቀዘችው ንግርት ደርሶባት አይደለም፣ አመፃ ስለበዛ ነው። የዘረኝነት ዘር በጣም በትውልዱ ላይ ስለተዘራበት ነው። ዛሬ እየሰማን እያየን ያለ ነው። እስቲ ወዳጄ ክርስቶስ ታዲያ ምን አለ? አምላኬ አምላኬ ስለምን ተውከኝ አለ። መከዳትን፣ መተውን፣ መገፋትን፣ ከክልሌ ውጣን፣ የኔ አይደለህምን፣ መታረድን፣ አንተ መኖር የለብህም ሙት ተብሎ መፈረድን፣ ኑሩባት ብሎ በፈጠራት ምድር ላይ ሁለት እግሮቹ እንኳን የሚቆሙበት ስፍራ አጥተው የተከለከሉበትን ሕመም ሲገልጠው የኔ የኛ በሚሉት በሽታ የተለከፉ ሰዎች የሚያደርጉትን አስቦ ምን አለ? አቤቱ አምላኬ አምላኬ ስለምን ተውከኝ? ወገኖቼ መተው፣ መገለል፣ አትኖርም መባል፣ መጠላት እንዴት ያማል መሰላችሁ? ዛሬ ተከዳዳን። መከዳዳት በመከዳዳት ሰው ሁሉ ተጨንቆ ነው ያለው። ፍርሃት ውስጣችን ነግሶ ነው ያለው። 100 ኪሎ ሜትር በነፃነት መኪና የነዳን መውጣት የማንችልበት፣ ከአንዱ ክፍለ ሀገር ወደ አንዱ አውቶቡሱ በሰላም መሄድ የማይችልበት ዘመን ላይ ያለ ነው። ተፈራርተናል። ይህንን ሁሉ ያመጣው ሰዎች እግዚአብሔርን በአፍ እንወደዋለን ይላሉ፣ በተግባር ግን ስለማይወዱት ነው። ሰይጣንን እንጠላዋለን ይላሉ ባፋቸው፣ በተግባር ግን ሰይጣንን ስለሚወዱት ነው። በተግባር ክርስቶስን ቢወዱ ኖሮ ለሌሎች ይቆረሳሉ ይሞታሉ እንጂ ሌሎችን አይቆርሱም፣ አይገድሉም። ለሌሎች ሲሉ ይሰደዳሉ እንጂ አያሰድዱም። አንድ ነገር ልበላችሁ፣ ይቺ ምድር ይቺ ዓለም ይዋት 5000 ካሬ ሜትር አለ መሬት። ከዛ የወንድም 5000 አለ። አንተ ያንተ አይደለምና ከዚህ ክልል ውጣ ብለህ ገደልከው፣ አረድከው፣ በጅምላ መቃብር ሕፃን ነው። ለዚች ዓለም ነው የምንጨነቀው። ከዛሳ ያ መሬት ያ ቋንቋ፣ ለቋንቋ ተጋደልክ፣ ቋንቋ ጉድጓድ ውስጥ አታወራበት፣ አንደበት ይታሰራል ካቃር ቀርቦ ዝም ጭጭ ነው። ቢሰድቡት ቢያመሰግኑት ምንም አይል ሬሳ ሬሳ ነው። በቃ ጸጥ። ቀጥሎሳ የተጋደልክለት ስልጣን አብሮ አይሄድ፣ የተጋደልክለት ይሄ መሬቱ፣ ሀብቱ፣ ስልጣኑ፣ አድናቂዎች፣ ፓርቲው፣ ተከታዩ፣ ርዕዮተ ዓለሙ አብሮ አይቀበር። ከእናት ማህፀን ራቁትን መጣ። ከዛ ራቁትክን ወደ አፈር እንመለሳለን። ጸጥ ብለን እንተኛለን። ለዚሁ ነው ለካ መቃብር ድረስ ለማሄድ ሰው በጅምላ በገጀራ የጨፈጨፍ ነው፣ ወንድሞቻችን ያረድ ነው። አረጋዊው ሽማግሌው እያየ ሕፃናት ጧሪ ቀባሪ ልጆቹን ገድለን በለቅሶ ሐዘኑ እሺ ዶክተር እንዲበዛ ያደረግነው ለዛ ነው ለካ። ያሳዝናል። ታዲያ ሰማይ ቤት የሚከተለን ምን እንደሆነ ታውቃላችሁ? ሰማይ ድረስስ የሚከተልን መቃብር የማይዘው አንድ ቁም ነገር አለ። እርሱም ማቴዎስ 25:31 ላይ ጌታ በእልፍ አእላፋት መላእክት ታጅቦ በፍርድ ወንበር ቁጭ ብሎ ሊፈርድ ይመጣል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ቅዱስ ሚካኤል የመጀመሪያውን አዋጅ ያውጃል። መለከት ይነፋል። ምን የሚል? አጽም አንድ ቦታ ይሰብሰብ ይላል። ካለመኖር ወደ መኖር ያመጣን እግዚአብሔር የስጋን ቅርፊት አንድ ቦታ ይሰበስበዋል። ከዛስ ሁለተኛ ላይ ፍጹም በድን ይሆናል። አዋጅ ሲታወጅ ፍጹም በድን በተጠንቀቅ ይቆማል። ሶስተኛው አዋጅ ላይ እኔም እኔ ነኝ እናንተም እናንተ ናችሁ፣ ሴቶች የ15 ዓመት ቆነጃጅት፣ ወንዶች የ30 ዓመት ጎልማሳ ሆነን እንነሳለን። እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል ላንሞት፣ ላንፈርስ፣ ላንበሰብስ፣ ላናረጅ፣ ጥርስ ላይነቀል፣ ዓይን መነጽር ላያስፈልገው፣ ጆሮም መስሚያ ላይቀጠልለት፣ እግርም ጫማ ላያስፈልገው፣ አካልም ጫማ፣ ጥፍርም ጥፍር መቁረጫ፣ ጸጉርም ጸጉር ማስተካከል ላያስፈልገው፣ የማይሞት አካል በቃ ኃጢአትን የተጸየፈ ነውርን የተጸየፈ ድል ያደረገ ይሆናል። በአምላካችን ፊት እንቆማለን። ያን ጊዜ ነው እንግዲህ ዛሬ ያፈናቀሉ ይፈናቀላሉ፣ የቀሙ ይቀማሉ። መሬት ያንተ ነው፣ ሀብት ያንተ ነው፣ ይበቃናል ለሁላችን ያሉ ሰዎች በየት ይቆማሉ? በቀኝ። ምን ይላቸዋል? ተርቤ ያበላችሁ፣ ተጠምቼ። ስድስት የምስጋና ቃላት አሉ። አያችሁ፣ ስድስት የምስጋና ቃላት በሰው ላይ የሚደረጉ ናቸው። ብራብ፣ ብጠማ፣ ብታሰር፣ እንግዳ ብሆን፣ እነዚህ ሁሉ ነገሮች በሰው ላይ የሚደረጉ ናቸው። ከሁሉም ግን አንድ ሰው ከጎንደር ተነስቶ ወለጋ ቢሄድ፣ ከወለጋ መቀሌ፣ ከመቀሌ ጋምቤላ ቢሄድ ናልኝ እንኳን ደህና መጣ ብሎ የአካባቢው ሕዝብ ቢቀበለው አብሮ በሰላም ቢኖር በዳግም ምጽአት ስድስቱንም ምስጋና በዚህ ብቻ ይመሰገናል። እንግዳን በመቀበል ኢትዮጵያ ከውጭ ተሰደው የመጡትን በመቀበል የምትታወቅ ናት። ኢትዮጵያውያን በአሜሪካ በአረቡ ምድር ጭምር ተቀባይነት አላቸው። ተቀብለው አስተናግደው ቤት ሰጥተው ስራ ሰጥተው ያኖሯቸዋል። አብያተ ክርስቲያናት እያነጹ ቦታ እየተሰጣቸው በመላው ዓለም እየተስፋፉ በነፃነት ወጥተው የሚገቡበት ዓለም ነው ያለው በውጭው። በገዛ ሀገራቸው ግን ኢትዮጵያውያን ለኢትዮጵያውያን ጠላት ሆነው ጣሊያን አሜሪካ ሳትወረን እኛ እኛን ወረን እርስ በርሳችን የምንገዳደልበት ዘመን ነው። ደጉን ዘመን መድኃኔዓለም ያምጣል።
አሜን።
እንግዳ መቀበል እንኳን ኢትዮጵያ ኢትዮጵያዊ ባዕዱን የሚቀበል ይላል ስድስት ነገር ያገኛል። ምን የሚል? እነዚህም እንግዳ ሰው ሲቀበል አንድ እንግዳ በሆን ተቀብለኛል የሚል በቀኝ የሚያቆም ምስጋና ያገኛል። ሁለተኛ ብራብ አበላኸኝ ይላል። እንግዳ ሲመጣ እናበላዋለን። ሶስት ብጠማ አጠጣኸኝ ብሎ ያመሰግነዋል። እንግዳ ሲመጣ እናጠጣዋለን፣ የሚጠጣው ይሰጠዋል። አራተኛ ታስሬ አስፈትተኸኛል የሚል ተሰዶ ሲመጣ በስደት ስደቱ፣ በረሃው፣ አሸዋው፣ ግለቱ፣ መንገዱ አድክሞ ሰውነቱ ተሳስሮ ነበርና ከድካም እስራት አስፈትተኸኛል የሚል ምስጋና ያገኛል። ስድስተኛ ታምሜ ጠይቀኸኝ፣ አምስተኛ ታምሜ ጠይቀኸኛል የሚለውንም ያገኛል። እንዴት ነው ታምሜ ጠይቀኸኛል የሚለው? በድካም ብዛት፣ በስደት ምክንያት በየበረሃው መደብደብ፣ መጎሳቆል፣ በሽፍታ መያዝ አለ። ድካም እግርን ሰውነትን ያቆስላል። ታምሜ ጠይቀኸኛል የሚለው እንግዳ ስንቀበል በዛ ውስጥ ይፈታል፣ እናገኘዋለን ምስጋናውን። ከዛ ውጪ ያለው ምንድነው? ታርዤ አልብሰኸኛል የሚለው እንግዳ ሲመጣ ሀገሩ ያንተ ነው። የሀገራችን ሸማ የሸመነውን አገራችን ጥበበኞች የሰሩትን የፈበረኩትን እንካ ልበስ ይባላል። ቤት ያንተ ነው ተብሎ ልብሱ ይሰጠዋል። ጋቢው ብርድ ልብሱ ይሰጠዋል። በዚህ ሁሉ ምስጋና እናገኛለን። ልንገራችሁ፣ ሰው እየጠሉ ሰው እያሰደዱ ክርስቶስን ማግኘት የለም። በየትኛውም ሃይማኖት፣ በየትኛውም ሃይማኖት ሰውን በእውነት በመግፋት፣ ሰውን በማሰደድ፣ በመጥላት ውስጥ አምላኬ እንዲህ ብሎኛል የሚል የለም። አንድ ነገር ልንገራችሁ፣ የመጨረሻ መልእክቴ፣ ልብ ብላችሁ ስሙ። እግዚአብሔር ሕግን ለሰው ነው የሰራው። ወንድሙን የማይወድ ክርስቶስን አያገኘውም። እግዚአብሔር አጠገብ ያለ ወንድምህ ነው። እግዚአብሔርሽ እናትሽ፣ እህትሽ፣ አባትሽ፣ ወገኖችሽ ናቸው። እግዚአብሔር ሰው ነው የፈጠረው። ሰው ሰው ነው በአጠቃላይ። እና ሕግ ለሰው ነው። አትግደል ሲል እኮ የህይወቱ ጠባቂ ነህ ነው። አታመንዝር ሲል የትዳሩ ጠባቂ ነህ ነው። አትስረቅ ሲል የንብረቱ ጠባቂ ነህ ነው። አትማ ሲል የስሙ ጠባቂ ነህ ነው። እናት አባት አክብር ሲል የውለታ ጠባቂ ነህ ነው። ታዲያ ሰው እንኳን ሊገድል እንኳን ሊያርድ ክፉ ቃል ሰውን እንዲናገር አልተፈቀደም። ማቴዎስ 5:16 ላይ የሚለው ይሄንን ነው። ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል። በዚህ ዓለም ላይ ጨርቃም፣ ድሃ፣ የድሃ አላቅህም፣ እኛ ጋር መተን ያለፈልህ አላውቅሽም፣ እባክሽ ዘረቢስ ብሎ ዝም ብሎ ይናገራል። እሱ ራሱ እኮ አፈርማ ነው ህይወቱ። እንዲህ ብሎ የሚናገር ትምክህተኛ፣ መነሻውን የማያውቅ ይሄ ይገባዋል አለ። የሸንጎ ፍርድ በዚህ ዓለም ዋጋውን ያገኛል። ሁለተኛ ወንድሙ ላይ ደንቆሮ ብሎ የሚናገር፣ ተስፋ የሚቆርጥ፣ በሰው ላይ ደንቆሮ፣ በሰው ላይ ተስፋ የሚያስቆርጥ፣ አንተ ማትረባ የሚል፣ የፈጠረው አምላክ ተስፋ ሳይቆርጥበት አንተ ተስፋ እንዴት ትቆርጥበታለህ? ስለዚህ ከሰሪው ጋር ከእግዚአብሔር የታገልክ ነውና የገሃነም ፍርድ ይገባል ነው የሚለው። ልብ በሉ። ክርስቶስ በጣም የገሃነም ፍርድ ብሎ ከተናገራቸው ዋነኛ ንግግሮች አንዱ የመጀመሪያው ይሄ ነው። በወንድም ላይ ቃኤል ወንድሙን መግደሉ ብቻ አይደለም።
ይህ ነው የሚያስፈልገው። እንግዲህ